كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጻፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. علمنا ما جهلنا، ذكرنا ما نسينا، وأحسن ختامنا يا رب العالمين. تقبل منا القليل واعف عنا الكثير ولا تؤاخذنا بالتقصير، إنك على كل شيء قدير. إنك نعم المولى ونعم النصير. غفرانك ربنا وإليك المصير. اللهم آت نفوسنا تقواها وزكها أنت خير من زكاها، أنت وليها ومولاها، برحمتك يا أرحم الراحمين. የተከበራችሁ የአፍሪካ ቲቪን የምትከታተሉ ሁሉ በያላችሁበት ሁናችሁ ተአሙላቱን ቁርአንያ የሚለውን ፕሮግራማችንን በጉጉት የምትጠብቁ ሙስሊሞች ወንድሞቻችን፣ እህቶቻችን፣ ልጆቻችን፣ አባቶቻችን እና እናቶቻችንም ለዚህ ታድላችሁ ለዚህ ፕሮግራም ለመከታተል ከበቃችሁ ዛሬ የምናየው ኡሙል ቁርአን፣ ኡሙል ኪታብ፣ ፋቲሐቱል ኪታብ በማለት ነቢዩ ዓለይሂ ሰላቱ ወሰላም የተለያየ ስያሜ የሰጡትን ምዕራፍ ነው የምናየው። ይህ ምዕራፍ ከቁርአን ምዕራፎች ሁሉ በተለይ ያለሱ ሶላት የሚባል ነገር አይሆንም ተብሎ የተነገረለት ምዕራፍ ነው። ፋቲሓ በዑለማዎች ዘንድ በመካ ነው የወረደው፣ በመዲና ነው የወረደው የሚል ከፍተኛ ክርክርና ሙግት አለ። ብዙዎቹ ይህንን ክርክር ለመፍታት ይመስላል ሁለት ጊዜ ነው የወረደው የሚሉ አሉ። ፋቲሃ በመካም ወርዶ ነበር። ነቢዩ ዓለይሂ ሰላቱ ወሰላም መዲና ከደረሱም በኋላ ሁለተኛ ጊዜ ይሄው ምዕራፍ ወርዷል ይሉናል። ቁርአን የሚጀመረው በፋቲሃ ነው። ፋቲሃ አስሉ ማለት ከፋቿ ማለት አይደል? የአረበኛ ቃል በቃል ሲተረጎም እኮ ከፋቿ ማለት ነው። ምን ትከፍታለች? ፋቲሐቱል ኪታብ ብለውታላ ነቢይ ዓለይሂ ሰላቱ ወሰላም፣ የቁርአን መክፈቻ። ስለዚህ ሲጀመር በሱ ነው። አንዳንዱ በመጀመሪያ የወረደ እሱ መስሎት የሚያስባል። ፋቲሃ ሲባል ጊዜ የቁርአኑ መክፈቻ ሲባል መውረድ የጀመረው በሱ ሊሆን ይችላል ይመስለዋል። እንደዚያ ማለት አይደለም። ቁርአን መውረድ የጀመረው በኢቅራእ ነው። ግን ሲነበብ ተራው ሲደረደር በነቢዩ ዓለይሂ ሰላቱ ወሰላም ትእዛዝ ከፋቲሃ ተነስቶ በሱረቱ ናስ ነው የሚያልቀው። ስለዚህ ፋቲሃ መክፈቻው የተባለውም ለዚህ ተብሎ ነው። ሱረቱል ፋቲሃ በአብዛኛው በያዛችሁት ቁርአን መግቢያ ላይ እንደምታዩት የወረደበትን የሚናገሩ ቁርአኖች ዳርዳር ላይ መክያ መደንያ የሚል ቁርአን አለ። እዚያ ላይ ካያችሁት መክይ በሚል አብዛኛው በዚህ ላይ ያስምሮበታል። የተፍሲር ምሁራንም ይህንኑ በለጥ አድርገው በዚህ ላይ ነው የሚጓዙት። አያቱሃ ይላል። አያት ማለት ምን ማለት ነው? አያት ዓላማት ማለት ነው። አያት إن في ذلك لآيات ምልክቶች አሉ ለማለት አይደል? አያት آيتك أن لا تكلم الناس ثلاث ليال سويا። آيتك آية ማለት علامتك ምልክትህ ለማለት ነው።
ስለዚህ አያት የሚለው ምልክቶቿ የምን ምልክት? ፋቲሃን ፋቲሃ የሚያስብለው ማለት ነው አይደለም። መቋሚያ ምልክቶች አሉ። ሲያነብ ሰውየው መቆም ያለበት የት ቦታ እንደሆነ ምልክት ተሰጥቶታል። የት ቦታ ማቆም እንዳለብህ በወህይ ነው የተደነገገው ቁርአን ሲቀራ እንጂ ፈለግከት ቦታ ላይ ዝም ብለህ የምታቆምበት ነገር የለም። አልሐምዱሊላህ ብለህ ቁመ ቆይተህ ረቢል ዓለሚን አይደለም። ለአንድ ላይ መቀራት በአንድ ትንፋሽ በአንድ ሂደት መቀራት ያለባቸውን አንቀጾች ወህይ ነው ራሱ አላህ ነው ያስተማረው። ነቢዩ ናቸው ዓለይሂ ሰላቱ ወሰላም ምልክቱን ያስደረጉት። ይሄ መመሪያው እዚህ ላይ መቆም እንደሚገባው ያስተማሩትም እሳቸው ናቸው። ይሄ ክርቱ ምልክቱ በኋላ የመጣ የመጣ ነው። ግን ሲያነቡ የት ላይ ይቆሙ ነበር? ሰሓባዎች ያውቃሉ። ነቢዩ ዓለይሂ ሰላቱ ወሰላም ፋቲሃን ሲቀሩ ቢስሚላሂ ራሕማን ራሒም አልሐምዱሊላሂ ረቢል ዓለሚን ለብቻው እየቆረጡ እያንዳንዱ ካነ የሙድሁ መደን አንድ ላይ ብቻ ቢስሚላህ الرحمن الرحيم الحمد لله رب العالمين الرحمن الرحيم ላ እንደዚህ ለወዴት ለምክር ነው ሩጫው? ሰው አላህ ጋር አይደለም የሚወደው ሰው ጋር እንኳን ሲነጋገር ረጋ ብሎ ነው የሚነጋገረው። አንተ የአላህን ቃል እየተናገር ሩጫው የት ለመሄድ ነው? ካነ የሙድሁ መደን። አያቱሃ ምልክቶቹ፣ አያት አያ የሚለው ቃል ለምልክት ይመጣል፣ ለተአምርነትም ይመጣል። ተአምር ለማለትም በቁርአን ውስጥ ይጠቀመዋል። ተአምርና ምልክት እኮ እንደዚህ ስትተነትነው ግንኙነት አላቸው ማዕናቸው አይደል? የነብይ ተአምሩ ማለት ምን ማለት ነው? በእጃዙር እኮ ምን ማለት ነው? ለነብይነቱ የሚያሳምነው ምልክቱ ማለት ነው አይደል? ይሄ ተአምር አለው ማለት ለሆነ ለትልቅነቱ ለበላይነቱ ተአምር ነው። ተአምርና ምልክት የሚለው ቃል በቋንቋው ራሱ ግንኙነት አለው። በአረበኛውም ስሙ አንድ ነው። አያ ማለት ምልክት ለማለት፣ አያ ማለት ሙዕጂዛ ለማለት ይመጣል። ጠይብ አያቱሃ ሰብዑን ሰባት ናቸው። ፋቲሓ አያቱሃ ሰብዑን ሰባት ለመሆኑ ኺላፍ የለም። ሰባት ለመሆኑ ኺላፍ የለም። ኢነማ ቀጥሎ ባለው ላይ ያለው ኺላፍ ነው ልዩነት የሚያመጣው። ብዙ የቁርአን ምሁራን የተፍሲር ምሁራን ፋቲሓ የመጀመሪያው አንቀጹ የትኛው ነው ይላሉ? ቢስሚላህ ራሕማን ራሒም የሚለው ነው። አሁን ቁርአን በእጃችሁ ያለው ከ195ቱ ቢስሚላን መጨረሻው ላይ አንድ ቁጥር አድርጓል አይደል? በቀራ ላይ እስቲ ተመልከቱት። በቀራ ላይ ያለው ቢስሚላ አለው የለውም? ከዚህ በኋላ 113ቶቹ 112ቶቹ መክፈቻ ላይ ያለው ተውባ ስለሌለው 112ቶቹ ላይ ያለው በሙሉ ፋቲሃ አያ ቁጥር አይሰጥም። አያ ቁጥር አይሰጥም። ጠይብ ሌሎቹ ላይ ያለው አንድ ቁጥር ለምን አልተሰጠውም? ፋቲሃ ላይ ያለው ለምን ተሰጠው? አንዳንዱ የሚሉት ፋቲሃ አየቱን ከቁርአን አያዎች መካከል አንዱ ነው፣ በተለይ ከፋቲሃ አንዱ ነው ስለሚባል ማለት ነው። ሱረቱል ፋቲሃ የሚጀምረው በቢስሚላህ الرحمن الرحيم ነው ለማለት ነው። ቢስሚላህ الرحمن الرحيم آية من الفاتحة። ሌሎቹ ላ ቢስሚላህ الرحمن الرحيم ليس آية من الفاتحة ከፋቲሃ አንድ አንቀጽ አይደለም፣ إنما آية من القرآن ነው፣ ከቁርአን አንዱ ነው እንጂ የፋቲሃ አካል ነው ተብሎ አይመደብም አሉ። እና ምን ይሻላል? ቢስሚላህ الرحمن الرحيم በሌሎቹ ምዕራፎች ላይ መጀመሪያ ላይ ለተበሩክ እንደመጡ ሁሉ ወይም ለፍቲታህ እንደመጡ ሁሉ ፋቲሃም ላይ እንደዚያው ነው። ስለዚህ ፋቲሃ የሚጀምረው በየት ነው? አልሐምዱሊላህ ረቢል ዓለሚን በሚል ነው መነሻው ይላሉ። የሁለቱን ልዩነት የፋቲሃ አካል ነው የሚለውና አይደለም የሚለውን ክፍል የዑለማ ክፍል በምን ልናቅ እንችላለን? ምንድነው? ምን ልዩነት አለው? ምንድነው ፋኢዳው? አባል ነው አካል ነች የፋቲሃ አካል ናት የሚሉና የሚያይሉ ሰዎች ምን ላይ ልዩነታቸው ይታያል? ጥያቄው ግልጽ አይደለም አይደል? አይዋ ሸኾቹ ርቀዋል። አላህ ይድረስለው እንግዲህ። አሕሰንት። ሶላት ያለ ፋቲሃ ሶላት አይሆንም የሚል ሐዲስ አለ። ይህንን መዝሃብ ይህንን አባባል በሶላት ሰጋጁ ላይ ስንተገብረው ሰውየው ቢስሚላህ الرحمن الرحيم ሳይቀራ አልሐምዱሊላህ ረቢል ዓለሚን አርረሕማን الرحيم ብሎ ቀርቶ ጨረሰ። ቢስሚላህ ቀራህ ቢባል አልቀራሁም አለ። ሶላቱ ባጢል ነው አሉ። ለምን? ከፋቲሃ አንዱን አንቀጽ ስላልቀራ አሉ። ሌሎቹ ደግሞ የለም ከአልሐምዱ ጀምረ የለ አይደል? አዎ ያኛው ብትቀራው ጥሩ ነበረ፣ ባትቀራው ግን ሶላትህ አይበላሽም አሉ። ሌላም አለ። ምን ሌላ? በሌላ ላይ ቢስሚላህ الرحمن الرحيم ድምፅ ከፍ በሚደረግበት ጊዜ አብሮ ከፍ ይደረግ ወይስ አይደረግ የሚለውንም ክርክር አብሮ ሊያመጣው ይችላል። የፋቲሃ አካል ነው ያሉ ብዙዎች ቢስሚላህ الرحمن الرحيم አብሮ ከፍ ተደርጎ መነበብ አለበት አይደለም የሚሉ ደግሞ ያው እንደ አዑዙ ቢላሂ ሚነ ሸይጣን ረጂም እንደ ወጀህቱ ወጅሄ ለምናረጋቸው መጀመሪያ ላይ እንደምንቀራቸው በሚስጥር ይቀራና ከዚያ በኋላ አልሐምዱሊላሂ ረቢል ዓለሚን ብሎ ይጀምራሉ። አላኩልን ይህ ክርክር በጣም ከፍተኛ ክርክር ሰዓት ወስዶ ያጨቃጨቀ መስአላ ቢሆንም ዑለማዎቹ ዑለማኡል ሐዲስ ይህን ያህል በረእይ ከመከራከር ለምን ወደ ነሱ አንመጣም ይሉናል። ነሱ ምንድን ነው የሚያሳየው? የተለያዩ መረጃዎች የሚያሳዩት ፋቲሃ ቢስሚላህ الرحمن الرحيم እንደምታጠቃልል ነው። ታዲያ እንደዚያ ከሆነ ከነቢዩ ዓለይሂ ሰላቱ ወሰላም ጋር ሰግጃለሁ፣ አቡበክር ጋርም ዑመርም ጋራ እኔ ፋቲሃ ሶላታቸውን ሲጀምሩ ያየሁት በቢስሚላህ الرحمن الرحيم ነው እንጂ ማን ነው በአልሐምዱሊላህ ነው እንጂ በቢስሚላህ ሲጀምሩ አላየሁም ብሏል ሶሐቢዩ። ታዲያ ቢስሚላህ የፋቲሃ አካል ነው የሚያስብል መረጃ የት ይመጣል? ቢስሚላህ الرحمن الرحيم ድምፃቸውን ከፍ አለማድረጋቸው የፋቲሃ አካል አይደለም ለማለት በፍጹም መረጃ አይሆንም። ነሱ ነው። በዚህ ሰዓት ቀስ በል፣ በዚህ ሰዓት ድምፅህን ከፍ አድርግ ከተባሉ የታዘዙትን ነው። ወላ ተጅሃር ቢሰላቲከ ወላ ቱኻፊት ቢሃ ወብተጊ በይነ ዛሊከ ሰቢላ። በፈለገው ቀስ ይላሉ፣ በታዘዙበት ቦታ ድምፃቸውን ከፍ ያደርጋሉና በፋቲሃ ድምፃቸውን ቢስሚላህ ላይ ከፍ አላደረጉም ማለት ይሄን አያስይዝም። የፋቲሃ አካል ነው ማለት ደግሞ ድምፅ ከፍ በሚደረግበት ሁሉ ከፍ አድርገህ ቅራ ማለት አያስይዝም ይላሉ ሙሐዲሶቹ። ቢስሚላህ الرحمن الرحيم የፋቲሃ አካል አይደለም ካሉና በሌላ አባባሉ ደግሞ ሰባት ነው አንቀጹ ካሉ የት ይገኛል? አልሐምዱሊላህ ረቢል ዓለሚን አንድ፣ አርረሕማን الرحيم ሁለት፣ ማሊክ የውሚዲን ሶስት፣ ኢያከ ነዕቡድ ወኢያከ ነስተዒን አራት፣ ኢህዲነ ሲራጥ አልሙስተቂም አምስት፣ ሲራጥ አለዚነ አንዓምተ ዐለይሂም ገይሪል መግዱቢ ዐለይሂም ወለዳሊን ስድስት። ሰባተኛው የት ይመጣል? ሰባት ነው የሚሉ ሰዎች የት ላይ ነው የሚመጣው? ምን አለው? ሲራጥ አለዚነ አንዓምተ ዐለይሂም ይህ አንድ አያት ነው። ገይር ልመግዱቢ ዐለይሂም ወለዳሊን አያ ኡኽራ ነው። ይሄ ትልቅ ነገር ነው። እነዚህ ስለዚህ እንግዲህ በቁርአኑ ህትመት ላይ በተለያዩ የቁርአን መጽሐፍቶች ላይ ይህንን ማየታችን የሚያሳየው የፋቲሃ አካል መሆኗን ብዙሃኑ የተቀበለው መሆኑን ያመለክታል። ፋቲሃን በቢስሚላህ الرحمن الرحيم አብሮ አካል ነው ካልነ ልክ አሁን በየፊታችን ያለው የቁርአኑ አካሄድ አማራጭ የሌለው ነው። በዚሁ መልኩ እንሄዳለን። ቢስሚላህ الرحمن الرحيم። ቢስሚላህ الرحمن الرحيم እንዴት ነው የሚነበበው? ከምን ጋራ? ከየት ወደ የት? ቢስሚላህ الرحمن الرحيم የፋቲሃ አካል ስለሆነ አንድ አያት አድርገን ስለምናነበው ችግር የለውም። ከኋላው ከሚቀራ ኢዛ ቀረእተ القርአን ፈስተዒዝ ቢላህ من الشيطان الرجيم، إذا قرأت القرآن، إذا أردت أن تقرأ القرآن فاستعذ بالله. ቁርአን ልትቀራ ከፈለክ أعوذ بالله من الشيطان الرجيم ነው።
فإذا قرأت القرآن فاستعذ بالله من الشيطان الرجيم. أعوذ بالله من الشيطان الرجيم، أعوذ بالله السميع العليم من الشيطان الرجيم، أعوذ بالله السميع العليم من الشيطان الرجيم، أعوذ بالله السميع العليم من الشيطان الرجيم። ሶስት አይነት ያነባበብ ስልት አለው። ግን አዑዙን በቢስሚላህ ቀጥሎ አብሮ ማንበብ أعوذ بالله من الشيطان الرجيم بسم الله الرحمن الرحيم الحمد لله رب العالمين አለ። أعوذ بالله من الشيطان الرجيم بسم الله الرحمن الرحيم الحمد لله رب العالمين. أعوذ بالله من الشيطان الرجيم بسم الله الرحمن الرحيم الحمد لله رب العالمين። እንደዚህ አድርጎ ለያይቶ መቅራቱ የበለጠ ነው። أعوذ بالله من الشيطان الرجيم ቁርአን ሲጀመር መናገሩ ዋጅብ ነው። በአዑዙ መጀመር ግዴታ ነው። وإذا قرأت القرآن أي إذا أردت القراءة ቁርአን ልታነብ ከፈለክ فاستعذ بالله من الشيطان الرجيم። አንዳንዶቹ ይህንን አያ ምን ብለው ፈሰሩት? فإذا قرأت القرآن ቁርአን ቀርተህ ስጨርስ ምን ትላለህ? أعوذ بالله من الشيطان الرجيم ትላለህ አሉ። ለምን ሲሏቸው ቁርአን ስትቀራ የቆየህ እኮ አንተ እኮ ትልቅ ሰው ነህ፣ አላህ ይወድሃል ብሎ ሸይጣን እዚያ እንዳይወሰውስህ የታባህ ምን ሰራሁና እኔ ለጌታዬ፣ እኔ ለቁርአን፣ እኔ ለኢስላም ከዚህ ሌላ ነው የሚጠበቅብኝ ብለህ አባረው እንዳይመጣ ከሰራህ በኋላ ስራህን ሊያባክንብህ ስለሚፈልግ ሁለት ጁዝ ሶስት ጁዝ እንደቀራ ብድግ ስትል ይኸው የሁሉ ሰው እኮ ጥሎ ሄዷል፣ አንተ ብቻ ነህ እኮ ቁርአን የምትቀራው ማሻ አላህ ሊልህ ይችላል። ስትጨርስ أعوذ بالله من الشيطان الرجيم በል አሉ። ለምን ሲሏቸው ይኸው ቁርአን فإذا قرأت القرآن ቃሉ ሲነበብ ምን ማለት ነው? ቁርአን ስትቀራ فاستعذ بالله እንደሱ ማለት አይደለም አሉ። ምክንያቱም إذا قمتم إلى الصلاة ምን አለ? ሶላት ስትጨርሱ ፊታችሁን እጠቡ ይሆናል። بإجماع المفسرين إذا أردتم القيام للصلاة وأنتم محدثون ውዱ ሳይኖራችሁ ሶላት ልትሰግዱ ካሰባችሁ ይህን ይህን አሟሉ ማለት ነው። ስለዚህ ቁርአን ልትቀራ ስታስብ فاستعذ بالله من الشيطان الرجيم ማለት ነው። ለማንኛውም ፋቲሃ አልጀመርንም አይደል? ነው ጨረስ ነው፣ ይበቃናል። በዚሁ እናቁሙ። ምን አለ ከዚያ በኋላ الحمد لله رب العالمين ምናምን ነው። ለማንኛውም ዛሬ ያለው ትምህርታችን እዚህ ይቆማል። በሚቀጥለው ፋቲሃን ቃል በቃል የሚለውን እንኳን ለማለት እንሞክራለን። أسأل الله ربي بأسمائه الحسنى وصفاته العلى أن يجعلني وإياكم من الذين يحبون القرآن وأهله ويجعلنا من أهل القرآن إنه نعم المولى ونعم النصير. السلام عليكم ورحمة الله وبركاته.
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን።